ባለፈው ዓመት እንደምታስታውሱት የሱና ሰዎች ስብስብ በሚል የቴሌግራም group ተሰባስበን አዲስ አበባ ውስጥ የተውሂድ ማዕከል የሚሆን ቦታ ለመገንባት ተነጋግረን ጅምር ጥለን ነበር የነበረው። ይሄ የተውሂድ ማዕከል በዋናነት የሚፈለገው መስጅድና ማስተማሪያ ማዕከል እንዲሆን ነው። በተለይም ትኩረቱ በየክፍለ ሀገራቱ በየገጠሩ ላሉ እንቅስቃሴዎች መሰረት መጣል፣ እንቅስቃሴ ማድረግ፣ ስልጠና መስጠት የመሳሰሉ ተናቦ ማዕከል መነሻ እንዲሆን ነው የተፈለገው። በዚህ በከበረ ወር ሰደቃ በተለየ ዋጋው ከፍ በሚልበት በዚህ ወር አቅማችን የሚችለውን የነየትነውን በኢኽላስ እንድናበረከት ጥሪ እናደርጋለን። አኼራዊ ስራ እንደመሆኑ ሁሉም በተሳትፈው የራሱን ቤት ነው በአኼራ የሚገነባው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ለአላህ ብሎ መስጅድ የገነባ፣ በኢኽላስ አላህን አስቦ መስጅድ የገነባ የወፍ ጎጆ የምታክል፣ ወፍ እንቁላል የሚጥልበት ጎጆ የምታክል ወይም ከዛም ያነሰ መስጅድን የሰራ ሰው አላህ በጀነት ውስጥ ቤትን ይገነባለታል ነው ያሉት። ስለዚህ ይህንን አስበን ድርሻችን የፈለገ ቢያንስ በኢኽላስ እስከተሰጠ ድረስ ዋጋው የላቀ እንደሆነ አስበን እንድንሳተፍ ማስታወስ እንፈልጋለን። ልፋታችን ተሳትፏችን ትንሽ ነው ብለን ሳንንቅ የምንችለው ልናደርግ ይገባል። ይህ ነገር ሰደቃ ጃሪያ፣ ይሄ የመስጅድ ግንባታ ዕልም ማስፋፊያ የሚሆን ማዕከል ግንባታ ግልጽ የሆነ ትልቅ የሆነ ሰደቀቱን ጃሪያ መገለጫ ነው። ሼክ እብን ዑሰይሚን ረሒመሁላህ መስጅድ በመስራት ላይ የተረባረቡ ሰዎች፣ የተጋገዙ ሶስት ወይም እንደዛ ሁነው የሰሩ ሰዎች አጅራቸው እንዴት ነው ተብለው ሲጠየቁ ሁለት አይነት አጅር ነው የሚኖራቸው ብለው ነበር የተናገሩት። አንደኛው መስጅድ የመገንባት አጅር አላቸው። ሁለተኛ ደግሞ በመልካም ስራ ላይ የመተጋገዝ አጅር አላቸው ነው ያሉት።